አጠር ያለ ቪዲዮ ይዤ መጥቻለሁ። በራስ መተማመናችን ያሉ ነገሮችን ዝርዝር እነግራችኋለሁ። ፍላጎት፣ እምነት፣ ራስን መውደድ፣ በራስ ማመን፣ መጽናት፣ ልምምድ፣ ነገሮችን በጀግንነት መወጣት፣ መለስተኛ ግብአት ማዘጋጀት፣ ቅሬታ አዘውታሪ፣ እነዚህ ነገሮች በዝርዝር እናያቸዋለን ማለት ነው። አሁን መጀመሪያ ፍላጎት የሚለውን በዝርዝር እነግራችኋለሁ ማለት ነው። ፍላጎት ብዙ ሰዎች መፈለግና መመኘት የተለያዩ ነገሮች መሆናቸውን ልብ አይሉም። መፈለግ ማለት ይህንን በደንብ ለፍቼ ጥሬ ግሬ የኔ የግሌ አደርጋለሁ በማለት በቆራጥነት መፈለግ ሲሆን በልፋታችን ውጤት ላይ ተመስርቶ ማግኘትን እና ማጣታችንን የሚወስን ይሆናል። መመኘት ግን ጥሩ ነገር ስናይ ይሄ የኔ ቢሆን ብሎ እንደማሰብ ነው። በህይወት ምንድነው የምንፈልገው በማለት ጠንካራ የሆነ ፍላጎቶች ሲኖሩን የምትፈልገውን ነገር እንድታገኝ ያደርግሃል። አንድ ሰው ለየት ያለ ኑሮ መንገድ ሲሄድ ሰዎች ይሄ ሰውዬ አበደ ሊሉህ ይችላሉ። ነገር ግን ወደኋላ ተመልሶ ሰው የሚለውን ከሰማ የፈለገውን ሳያገኝ ይቀራል። እነሱ የሚያወሩት ወዴት እየሄድክ እንደሆነ ስለማያውቁ ነውና ቦታ አትስጣቸው፣ ጉዞህንም ቀጥልበት። እምነት በራስ ማመን እኔ ከማንም ሰው በታች አይደለሁም ብሎ ማመን ከምንወስነው ውሳኔ ላይ እኔ በራሴ ጉዳይ ይሄንን ውሳኔ ወስኛለሁ፣ በዚህ ውሳኔ ምክንያት ጥሩ ወይም መጥፎ ውጤት ባገኝ ራሴን መውቀስ የለብኝም ብለን በራሳችን ላይ እምነት ሲኖረን ለምንወስነው ነገር ጠንካራ አመለካከት ይኖረናል። የምንፈልገውን ነገር ማመን ይሄንን እፈልጋለሁ ስትል እንደምታገኘው ማመን ነው። አንተ በራስህ ላይ እምነት ካለህ ሌሎች በአንተ ላይ እምነት ይኖራቸዋል ማለት ነው። ሌላኛው ደግሞ ራስን ይውደዱ። በማንኛውም የኑሮ ደረጃ ላይ ብትገኝም ለራስህ አክብሮትና ፍቅር ያለህ ሁን። ይህን ለማድረግ ቀላል መንገድ ስለ ጥሩ ነገሮች ማሰብ፣ ራሳችንን እንደወድ ማድረግ ይቻላል። ለምሳሌ ስለ ራስህ ከምትወዳቸው ነገሮች አምስቱን ጻፍ። ከዚያ ከድምፅህን ከፍ በማድረግ ስለ ራስህ መልስ አንብባቸው። እኔ ግሌ ራሴን እወዳለሁ፣ በማንነቴ ደስተኛ ነኝ እያልክ ደጋግመህ ለራስህ ስትናገር የሆነ ጥንካሬ መንፈስ በውስጥህ ሲዘዋወር ይሰማሃል ማለት ነው። ሌላኛው ደግሞ ራስን ማመን። እኛ በአእምሯችን ውስጥ የምናስበው ጥሩም ሆነ ደካማ አስተሳሰቦች በህይወታችን ላይ ከፍተኛ አስተዋጽኦ እንዳለው ሊገባን ይገባል። በአንዳንድ ነገሮች ላይ ትክክል አይደለሁም እናም ነገሮችን በማድረግ አልችልም ብለን ራሳችንን ካሳመንን እንኳንስ መስራት ቀርቶ መሞከር እንኳን ይከብደናል።
شهادة أنا ما في نسيت الثاني هذا كمام. ما عنده شهادة كمام. انتي شوف هذه خدامة يمشي.
እኔ ይሄንን ማድረግ እችላለሁ ብሎ ወደ ስራ በሞራል ከገባህ መስራት አቅምህ ሳታውቀው ከች ብሎ ይመጣልሃል ማለት ነው።
بس إيه مشكلة ماما. ما في يمكن شهادات كمام واحد هنا. خلي ودها سيارة أنا هنا بس.
ሌላኛው ደግሞ መጽናት። ብዙ ሰዎች ጥሩ ጀማሪ ናቸው፣ ነገር ግን በትንሽ መሰናክሎች ምክንያት ብዙ ርቀት ሳይጓዙ ይቆማሉ።
هذا السيارة ما يودي.
ጥቂቶች ደግሞ በጠንካራ መንፈስ ይጀምሩና በመጽናት አላማቸውን ጥግ እስኪደርሱ ስራቸውን በትዕግስት ይሰራሉ። ሁሉም እኩል ቢጀምርም የሚፈልገውን ለማግኘት ችግሮችን መታገስና መጽናት ለጥሩ ውጤት መሰረት ነው። መዝራት ብቻ ሳይሆን በመኮትኮትም መጽናትና ፍሬ እስኪያወጣ ከጠበቅህ ግዴታ ነው። ሌላኛው ደግሞ ልምምድ። ያስቀመጥካቸውን ግቦች በማስታወስ የዕለቱን ልምምድ በማድረግና ችግሮችን በመገንዘብ ለማሻሻል መሞከር አስፈላጊ ነው። የሙከራ ድግግሞሽ ስህተቶችን ለማረም ግንዛቤ እንዲኖረን ይረዳል። አዳዲስ ነገሮችን መሞከር ነገሮችን እያሻሻልክ መሄድ ነው። የበለጠ ተወዳዳሪ መሆን ከፈለግህ ደግሞ ሙከራዎችን በዘላቂነት መለማመድ ተወዳዳሪነትህን ይጨምራል። አንዴ ሞክሮ የተሳካለት የለም። ሁሉም ይህንን ስራ ብሎ ወደ አደባባይ የሚወጣው ከብዙ ልምምድ በኋላ ሲሳካለት ነው። ለምሳሌ አንድ ሰው ሩጫ ላይ አሸናፊ ለመሆን ከፈለገ ብዙ ልምምድ ማድረግ አለበት። ልክ እንደዛው ሁሉ ነገሮችም ልምምድ ያስፈልጋቸዋል ማለት ነው። መለስተኛ ግብ ማዘጋጀት። መለስተኛ እቅድ ማዘጋጀት በእቅዱ መሰረት ፍንክች ሳንል መስራት ያስፈልጋል። ብዙ ጊዜ የሰዎች ስህተት ከመሬት ተነስተው በአንዴ ወደ ጨረቃ ለመመንጠቅ ይፈልጋሉ።
ከዚያ በኋላ ውድቀት ሲያጋጥማቸው ወይም ሳይሳካላቸው ሲቀር ተስፋ ይቆርጣሉ። ከዚህ ይልቅ የሚቻለው ቀላል ግብ በማዘጋጀት መተግበር ነው። ማሳካት የምትችል ግብ ማዘጋጀት ተግባር፣ ስለዚህም መልካም ስሜት ታገኝበታለህ። ቀጥሎም የሌላ የተሻለ ግብ በማዘጋጀት ለማሳካት ስራ። ግቦችንም እያሳካ ስትሄድ የበለጠ የሚያበረታታ ስሜት ይሰጥሃል። ቅሬታ ዘውታሪ። ቅሬታን በማብዛት ኃላፊነትን ላለመሸከም ሲሆን ከተፈጠረው ችግር ራስን ነፃ ለማውጣት የሚደረግ የሽሽት መንገድ ነው። ለምሳሌ በስራ ገበታ ላይም ሆነ በትምህርት የቤት ሰዓት ላይ አሳልፈን ስትገኝ ምክንያቶች መዘርዘር፣ የታክሲ ወረፋ ስለነበረ ወይም መንገድ ተዘግቶብኝ ነው ብሎ ለማሳመን መሞከር። እውነትም እነዚህ ችግሮች ሊኖሩ ይችላሉ። ነገር ግን ለእነዚህ ችግሮች በደንብ ተዘጋጅተህበትና ቀደም ብለህ በመነሳት መቅረፍ ትችል ነበር። በመሆኑም የተገቢውን እርምጃ በመውሰድ እነዚህ መሰል ችግሮችን መቅረፍ አቅቷቸው ሁልጊዜም የሚማረሩና ቅሬታቸውን የሚዘወትሩ ሰዎች መጥፎ እድሎችን ሁልጊዜ እንደሚያጋጥማቸው እንዲሁም እጣ ፋንታቸው ውድቀትና ሁሉም ነገር ከቁጥጥራቸው በላይ እንደሆነ ይናገራሉ። ሆኖም ግን እነዚህ አባባሎች እውነት አይደሉም። ይህንን ችግር ለመቅረፍ ስለምናማርር ነገር እና ቅሬታ ስለምናቀርብበት ጉዳይ
خلص انت دواء شهادات؟
دواي في بس اليوم في دواي بعدين خلاص.
ላይ ተገቢ ግንዛቤ ማዳበር ነው። ቅሬታ በማቅረባችን የምናገኛቸው ውጤትስ ምንድን ነው ብለን ራሳችንን በመጠየቅ መልሱን ከተረዳን በኋላ በውስጣቸው ያለውን አሉታዊ አስተሳሰብ አዎንታዊ አስተሳሰብ በመተካት ቀላል ነው።
في دواء ده مستشفى ما في واجد، بس وصل دواي.
ሌላኛው ደግሞ ወደ ኋላ መመለስ የለም።
دواي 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 دواي.
ይሄ ነገር እኔ ይሄንን ኑሮ መኖር የለብኝም ካልክ እና ለውጥ ከፈለግህ የሚያንገበግብና ፍላጎትና ዓላማ ሊኖርህ ይገባል። ስለ ውድቀታችን ማመንና መቀበል፣ የሚከሰተውን መጥፎ ውጤት ምንም ቢሆን ማመን መቀበል ይኖርብናል። በተጨማሪ የህይወታችን መጨረሻ ምዕራፍ እንዳልሆነ በማሰብ ወደ ኋላ መመለስ ክልክል ነው፣ እንደማይጠበቅብንም በማመን እንደ አዲስ ለመነሳት መታገል አለብን። ሌላኛው ደግሞ የመጨረሻው ርዕስ ራስን ተንከባከብ። ለእነዚህ አንድ እርምጃ ብዙ ትናንሽ ደረጃዎች አሉ። ይህም በመደበኛነት ገላችንን መታጠብ፣ ጥርስን መቦረሽ፣ ንጹህ ልብሶችን መልበስ እና በትክክለኛ ጊዜ ጣፋጭ እና ጤናማ ምግቦችን መመገብ ያካትታል። በተጨማሪም ከሰውነትዎ ጋር ተስማሚ የሆነ ልብሶች መልበስ አስፈላጊ ነው። የአካል ብቃት እንቅስቃሴዎችን አዘውትረን መስራት ጤናማ መንፈስ እንዲኖረን ያደርጋል። በየቀኑ ከ7 እስከ 9 ሰዓት ያህል በቂ እንቅልፍ መተኛት ስሜትን ለመቆጣጠር፣ ውጥረትን በተሻለ መንገድ ለመቋቋም ይረዳል ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ተወዳችሁትም like፣ share አድርጉት ውዶቼ፣ እወዳችኋለሁኝ። Bye bye። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ አንድ አጠር ያለ ቪዲዮ ይዤ መጥቻለሁ። በራስ መተማመናችን ያሉ ነገሮችን ዝርዝር እነግራችኋለሁ። ፍላጎት፣ እምነት፣ ራስን መውደድ፣ በራስ ማመን፣ መጽናት፣ ልምምድ፣ ነገሮችን በጀግንነት መወጣት፣ መለስተኛ ግብአት ማዘጋጀት፣ ቅሬታ ዘውታሪ፣ እነዚህ ነገሮች በዝርዝር እናያቸዋለን ማለት ነው። አሁን መጀመሪያ ፍላጎት የሚለውን በዝርዝር እነግራችኋለሁ ማለት ነው። ፍላጎት ብዙ ሰዎች መፈለግና መመኘት የተለያዩ ነገሮች መሆናቸውን ልብ አይሉም። መፈለግ ማለት ይህንን በደንብ ለፍቼ ጥሬ ግሬ የኔ የግሌ አደርጋለሁ በማለት በቆራጥነት መፈለግ ሲሆን በልፋታችን ውጤት ላይ ተመስርቶ ማግኘትን እና ማጣታችንን የሚወስን ይሆናል። መመኘት ግን ጥሩ ነገር ስናይ ይሄ የኔ ቢሆን ብሎ እንደማሰብ ነው። በህይወት ምንድን ነው የምንፈልገው በማለት ጠንካራ የሆነ ፍላጎቶች ሲኖሩን የምትፈልገውን ነገር እንድታገኝ ያደርግሃል። አንድ ሰው ለየት ያለ ኑሮ መንገድ ሲሄድ ሰዎች ይሄ ሰውዬ አበደ ሊሉህ ይችላሉ። ነገር ግን ወደ ኋላ ተመልሶ ሰው የሚለውን ከሰማ የፈለገውን ሳያገኝ ይቀራል። እነሱ የሚያወሩት ወዴት እየሄድክ እንደሆነ ስለማያውቁ ነውና ቦታ አትስጣቸው፣ ጉዞህንም ቀጥልበት። እምነት፣ በራስ ማመን ከማንም ሰው በታች አይደለሁም ብሎ ማመን ከምንወስነው ውሳኔ ላይ እኔ በራሴ ጉዳይ ይሄንን ውሳኔ ወስኛለሁ፣ በዚህ ውሳኔ ምክንያት ጥሩ ወይም መጥፎ ውጤት ባገኝ ራሴን መውቀስ የለብኝም ብለን በራሳችን ላይ እምነት ሲኖረን ለምንወስነው ነገር ጠንካራ አመለካከት ይኖረናል። የምንፈልገውን ነገር ማመን ይሄንን እፈልጋለሁ ስትል እንደምታገኘው ማመን ነው። አንተ በራስህ ላይ እምነት ካለህ ሌሎች በአንተ ላይ እምነት ይኖራቸዋል ማለት ነው። ሌላኛው ደግሞ ራስን ይውደዱ። በማንኛውም የኑሮ ደረጃ ላይ ብትገኝም ለራስህ አክብሮትና ፍቅር ያለህ ሁን። ይህን ለማድረግ ቀላል መንገድ ስለ ጥሩ ነገሮች ማሰብ፣ ራሳችንን እንደወድ ማድረግ ይቻላል። ለምሳሌ ስለ ራስህ ከምትወዳቸው ነገሮች አምስቱን ጻፍ። ከዚያ ከድምፅህን ከፍ በማድረግ ስለ ራስህ መልስ አንብባቸው። እኔ ግሌ ራሴን እወዳለሁ፣ በማንነቴ ደስተኛ ነኝ እያልክ ደጋግመህ ለራስህ ስትናገር የሆነ ጥንካሬ መንፈስ በውስጥህ ሲዘዋወር ይሰማሃል ማለት ነው። ሌላኛው ደግሞ ራስን ማመን። እኛ በአእምሯችን ውስጥ የምናስበው ጥሩም ሆነ ደካማ አስተሳሰቦች በህይወታችን ላይ ከፍተኛ አስተዋጽኦ እንዳለው ሊገባን ይገባል። በአንዳንድ ነገሮች ላይ ትክክል አይደለሁም እናም ነገሮችን በማድረግ አልችልም ብለን ራሳችንን ካሳመንን እንኳንስ መስራት ቀርቶ መሞከር እንኳን ይከብደናል። እኔ ይሄንን ማድረግ እችላለሁ ብሎ ወደ ስራ በሞራል ከገባህ መስራት አቅምህ ሳታውቀው ከች ብሎ ይመጣልሃል ማለት ነው። ሌላኛው ደግሞ መጽናት። ብዙ ሰዎች ጥሩ ጀማሪ ናቸው፣ ነገር ግን በትንሽ መሰናክሎች ምክንያት ብዙ ርቀት ሳይጓዙ ይቆማሉ። ጥቂቶች ደግሞ በጠንካራ መንፈስ ይጀምሩና በመጽናት አላማቸውን ጥግ እስኪደርሱ ስራቸውን በትዕግስት ይሰራሉ። ሁሉም እኩል ቢጀምርም የሚፈልገውን ለማግኘት ችግሮችን መታገስና መጽናት ለጥሩ ውጤት መሰረት ነው። መዝራት ብቻ ሳይሆን በመኮትኮትም መጽናትና ፍሬ እስኪያወጣ ከጠበቅህ ግዴታ ነው። ሌላኛው ደግሞ ልምምድ። ያስቀመጥካቸውን ግቦች በማስታወስ የዕለቱን ልምምድ በማድረግና ችግሮችን በመገንዘብ ለማሻሻል መሞከር አስፈላጊ ነው። የሙከራ ድግግሞሽ ስህተቶችን ለማረም ግንዛቤ እንዲኖረን ይረዳል። አዳዲስ ነገሮችን መሞከር ነገሮችን እያሻሻልክ መሄድ ነው። የበለጠ ተወዳዳሪ መሆን ከፈለግህ ደግሞ ሙከራዎችን በዘላቂነት መለማመድ ተወዳዳሪነትህን ይጨምራል። አንዴ ሞክሮ የተሳካለት የለም።
Maatiin nama firuudha.
ሁሉም ይህንን ስራ ብሎ ወደ አደባባይ የሚወጣው ከብዙ ልምምድ በኋላ ሲሳካለት ነው። ለምሳሌ አንድ ሰው ሩጫ ላይ አሸናፊ ለመሆን ከፈለገ ብዙ ልምምድ ማድረግ አለበት። ልክ እንደዛው ሁሉ ነገሮችም ልምምድ ያስፈልጋቸዋል ማለት ነው። መለስተኛ ግብ ማዘጋጀት። መለስተኛ እቅድ ማዘጋጀት በእቅዱ መሰረት ፍንክች ሳንል መስራት ያስፈልጋል። ብዙ ጊዜ ሰዎች ስህተት ከመሬት ተነስተው በአንዴ ወደ ጨረቃ ለመመንጠቅ ይፈልጋሉ። ከዚያ በኋላ ውድቀት ሲያጋጥማቸው ወይም ሳይሳካላቸው ሲቀር ተስፋ ይቆርጣሉ። ከዚህ ይልቅ የሚቻለው ቀላል ግብ በማዘጋጀት መተግበር ነው። ማሳካት የምትችል ግብ ማዘጋጀት ተግባር፣ ስለዚህም መልካም ስሜት ታገኝበታለህ። ቀጥሎም የሌላ የተሻለ ግብ በማዘጋጀት ለማሳካት ስራ። ግቦችንም እያሳካ ስትሄድ የበለጠ የሚያበረታታ ስሜት ይሰጥሃል። ቅሬታ ዘውታሪ። ቅሬታን በማብዛት ኃላፊነትን ላለመሸከም ሲሆን ከተፈጠረው ችግር ራስን ነፃ ለማውጣት የሚደረግ የሽሽት መንገድ ነው። ለምሳሌ በስራ ገበታ ላይም ሆነ በትምህርት የቤት ሰዓት ላይ አሳልፈህ ስትገኝ ምክንያቶች መዘርዘር፣ የታክሲ ወረፋ ስለነበረ ወይም መንገድ ተዘግቶብኝ ነው ብሎ ለማሳመን መሞከር። እውነትም እነዚህ ችግሮች ሊኖሩ ይችላሉ። ነገር ግን ለእነዚህ ችግሮች በደንብ ተዘጋጅተህበትና ቀደም ብለህ በመነሳት መቅረፍ ትችል ነበር። በመሆኑም የተገቢውን እርምጃ በመውሰድ እነዚህ መሰል ችግሮችን መቅረፍ አቅቷቸው ሁልጊዜም የሚማረሩና ቅሬታቸውን የሚዘወትሩ ሰዎች መጥፎ እድሎችን ሁልጊዜ እንደሚያጋጥማቸው እንዲሁም እጣ ፋንታቸው ውድቀትና ሁሉም ነገር ከቁጥጥራቸው በላይ እንደሆነ ይናገራሉ። ሆኖም ግን እነዚህ አባባሎች እውነት አይደሉም። ይህን ይህንን ችግር ለመቅረፍ ስለምናማርር ነገር እና ቅሬታ ስለምናቀርብበት ጉዳይ ላይ ተገቢ ግንዛቤ